የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን በምዕራብ አዲስ አበባ አቅጣጫ የሚገኝ ቅዱስ ስፍራ ነው። አመሰራረቱ የቅርብ ቢሆንም የጸበሉ ፈውስ ቦታው ገናና እና ታዋቂ እንዲሆን አድርጎታል። ጥንተ ምስረታው በረቢ መካነ ጎልጎታ መድኃኔ ዓለም ቤተ ክርስቲያን የነበረ ሲሆን ከቅርብ ዓመታት ጀምሮ በጸበሉ ቦታ ላይ ቤተ ክርስቲያን ተመስርቶ መንፈሳዊና ማህበራዊ አገልግሎት በሰፊው መስጠት ጀምሯል። ሆኖም ግን ቤተ ክርስቲያኑ መንፈሳዊ አገልግሎቱን ለማስፋት ከፍተኛ የሆነ ችግር ተጋርጦበታል። በተለይም የቦታ ጥበት አንዱና ዋነኛው እንቅፋት ነው። የቤተ ክርስቲያኑ አጠቃላይ እንቅስቃሴ በተመለከተ ከቤተ ክርስቲያኒቱ ኃላፊዎችና ከሚመለከታቸው አካላት ጋር ቆይታ የምናደርግበት ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ።
መጋቤ ብሉይ ጽጌ አረጋዊን እባላለሁ። የዚህ የመካነ ስብሐት ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ ነኝ።
ስሜ መምህር ዝራ ንዋይ ይባላለሁ። የዚሁ ደብር የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ዋና ጸሐፊ ነኝ።
ቄስ እንግዳው ጌታሁን እባላለሁ። የአየር ጤና መካነ ስብሐት ቅዱስ ሩፋኤል ዕቃ ቤት ንብረት ክፍል ነኝ።
ስሜ መላኩ ተረፈ ይባላል።
ገብረ ሚካኤል እባላለሁ ወይስ ፋንዶሼ እባላለሁ።
አሁን ያለበት ቦታ እግዚአብሔር ይመስገን ከመጀመሪያው አንጻር ስንመለከተው ወደ ተሻለ እና በጣም ወደ አሁን ለምሳሌ ያለበት ደረጃ በመጀመሪያ የወንጌል አገልግሎቱ በጣም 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 በበለጠ ሁኔታ የመጀመሪያ ስራችንም አገልግሎታችንም የሆነ ወንጌል ነውና ሕዝብ ካልተማረ ብዙ ማታዘዝም አይችልም፣ ንስሐ መግባትም አይችልም፣ ለሀገርም ለምንም ለምንም አይጠቅምምና ስለዚህ ስለተማረ ሕዝቡ አሁን ያለበት ሁኔታ ላይ አሁን የምናየው የሁለት ወር ህንፃ ነው ወይም ደግሞ የሁለት ወር ከ10 ቀን አካባቢ ማለት ነው። ሰኔ ግማሽ ነው የተገነባውና በዚህ ጎና ጎን ይህንን ህንፃ የወለደልን ወንጌል ነው። በወንጌል ትምህርት ነው። ይሄ ምንም ምንም ነገር ሳንል ይህንን ህንፃ ያነጸልን ህዝቡ ምንድነው አናጺም በነፃ ነው። እንደዚሁም ሁሉም ነገር ሙያቸው ግንበኞቹም ኮንትራክተሮቹም እግዚአብሔር በሰጣቸው የሙያቸው ውጤት በሆነ ነገር ነው እያገዙን ያሉትና አሁን እሁድ እሁድ ታላቅ አገልግሎት አለው።
በተጨማሪ ዋናው ትልቁ ስራ ብለን የወሰንነውና አሁንም እየታገልን ያለነው እንደሚታየው የቤተክርስቲያኑ መቃኞ ያለበትም እየተሰራ ያለው ህንጻ ቤተክርስቲያን ወንዝ ስር ነው። ይሄ ያለንበት ድልድይ ነው። ድልድዩ ወደዛ ያለው ቤተክርስቲያኑ ያረፈበት ሌላ ወረዳ ነው። ወረዳ 1 ይባላል። ከድልድዩ ወደዚህ ደግሞ ይሄ አውደ ምሕረቱ አሁን ያለንበት ደግሞ ወረዳ 2 ይባላል። የሁለት ወረዳ አዋሳኝ ነው ያለውና ቀድሞ እኛ ከመምጣታችን በፊት የደብሩ ልማት ኮሚቴና ሰበካ ጉባኤ አስተዳደር ይህንን ሁለቱን ወንዝ ለማስተሳሰር ለማገናኘት በብዙ ሚሊዮን ብር የፈጀ ትልቅ ድልድይ ተሰርቷል። ያ ድልድይ ወደ 48 ሜትር ነው። 24ቱ ተሰርቶ አልቋል። 24ቱ አላለቀምና ወደፊት ትልቁ እቅዳችን ከህንጻ ቤተክርስቲያኑ ጎን ለጎን ይሄንን ድልድይ ለመስራት ነው።
የቦታ ጥበት እንደሚታየው የቦታ ጥበት አለበት፣ ግን የማስፋፋ ሁኔታዎችን እየታሰበ ነው ያለው። ድልድዩን ነው ትልቅ መሰረት አድርጎ የቦታውን መሰረት አድርጎ እንትን የሚለው እንደምታዩት ቦታው ጥበት አለበት። ነገር ግን ከፊት ለፊታችን አንድ የምናስበው ነገር አለ። ይሄን በስተ ሰሜን በኩል የምናየው ቦታ ለቤተክርስቲያኑ ቢሆን ተጨማሪ የበለጠ ቦታውን ሞገስ ሰጠዋል የሚለው እምነት ነው ያለኝ።
አመሰራረቱ ከመጀመሪያ መሰረቱ በጸበል ነበረ። ራስ እንዳልካቸው የሚሏቸው ረጲ መድኃኔዓለም ሲመሰርቱ በጣሊያን የተመሰረተ ነው። ከዚያም አልፎ ተርፎ ደግሞ ይሄ የቆሻሻ መድፊያው ጸበሉ ጣሊያን የገነባው የቆሻሻ መድፊያ ሆኖ ሕዝብ ሲጠቀምበት ቆይቶ የረቢ መካነ ጎልጎታ መድኃኔ ዓለም አስተዳዳሪ ሊቀ ብርሃናት አበባው ደሳለኝና መጋቢ ምስጢር አስማረ ካሳ ጻፊው ረቢ መድኃኔ ዓለምን ማህበረ ካህናቱን በመያዝ ሕዝበ ምእመናኑን በመያዝ አስጠርገው አስባርከው በጸበል ቆይቶ በገመድ እየተሳበ ይወጣ ነበረ። በገመድ በባሊ እየተሳበ በበርሜል እየተቀዳ ሕዝብ ይጠመቅበት ነበረ። ከዚያ በላይ ደግሞ ጊዜው ደግሞ ሲደርስ ደግሞ ትልቅ አዳራሽ ደርሶ ተሰርቶ በዘመናዊ ፓምፕ ጸበሉ እየወጣ ህዝበ ምእመናኑ እየተጠቀሙበት ኪዳን እየተደረሰበት ቦታው ላይ ታቦተ ሕጉ ሳይገባ አጥማቂ ሆነን ቆይቶ ነበር። ጓደኞቼ ከዚያ ቀደምም ብዙ አባቶች ሲያጠምቁ ቆይተዋል። አሁን ከዚያ በተነሳ በቦታው ላይ ጽላተ ሙሴ ይግባበት ህዝበ ምእመናን ጥያቄ ያቀረቡ፣ ካህናቱም በደስተኝነት ጽላተ ሙሴው ወደዚህ ቦታ ገባ። ይሄ የተገባ በላይ ደግሞ ለ5 ዓመት ያክል በረቢ ደብረ ጎልጎታ መድኃኔ ዓለም ስር ሲስተዳደር ቆይቶ አሁን ግን ተጥቂት ጊዜ ራሱን ችሎ መጋቢ ብሉይ ጽጌ ሀረገወይን መጥተው ይሰራል ብለን ባላሰብንበት ጊዜ እንደምታዩት እንዲህ ያለ ህንጻ ተሰርቶ በጣም በመደሰት ላይ ነን ያለን። እኛም ማህበረ ካህናቱ ወደ 20 ካህናት የምንሆን ከረጲ መድኃኔ ዓለም መጥተን እዚህ ላይ እያገለገል በጣም እየተደሰትን ነው ያለ ነው።
የአገልጋይ እጥረት እግዚአብሔር ይመስገን የለም። እንደመጣን በቀጥታ የአዲስ አበባ ሀገረ ስብከትና የክፍለ ከተማ ቤተ ክህነት አሟልቶልናል። አሁን ለዚህ ላለው ቤተክርስቲያን ላለው አገልግሎት በቂ አገልጋዮች የተሟሉ አገልጋዮች አሉን፣ እግዚአብሔር ይመስገን። ተግዳሮቱ አሁን የአገልግሎትና የአገልጋይ ሳይሆን ትልቁ የቦታ ችግር ነው። እንደሚታየው ያለው የቦታው ስፋት 1800 ካሬ ነው። ለአንድ ቤተክርስቲያን እንግዲህ ለአንድ ትልቅ ተቋም ይሄ በቂ እንዳልሆነ ለሁሉም ግልጽ ነውና የወረዳው አስተዳደርና የክፍለ ከተማው ማዘጋጃ የጠየቅነው ጥያቄ አለ እና ትልቅ ፈተና የሆነብን ያ ጥያቄ መልስ ባለማግኘቱና የታሰቡ ስራዎች ባለማለቃቸው እንቅፋት የሆነብን የቦታ ጉዳይ ነውና ይህ ፊት ለፊት የሚታየው ከአውደ ምሕረቱ ወደዚህ ወረዳ 2 ብዬ የጠቀስኩት ቦታ ከወንዙ ወደዚህ ያለው አሁን ድንኳን ያለበት ህዝብ የሚሰበሰብበት ስፍራ አለማግኘታችን ወደ ቤተክርስቲያኑ ተጠቃሎ አለመግባቱ ነው። ይህም ብቻ ሳይሆን ከጀርባችን የሚታየው ብዙ ሜዳዎች አሉና ይሄ ነፃ ነው። ቤተክርስቲያኑ ከ20 ዓመት በላይ ሲገለገልበት ነው የነበረው። ነገር ግን ካርታ አልተሰጠውም እና አሁን ህዝብ እየተገለገለበት ነው ያለው። ግን ለቤተክርስቲያኑ ማረጋገጫ ስላላገኘ በእርግጥ እስከ ማዘጋጃ ቤት ደብዳቤ ጽፈናል፣ ጠይቀናል። እስካሁን ድረስ ጥሩ የተባበሩን መስሪያ ቤቶች አሉ። ግን በዋናነት የተረጋገጠ መልስ አላገኘንም ማለት ነው። ትልቁ ፈተና የሆነብን ለስራዎቻችን ቤተክርስቲያኑን ለመጨረስም እሱ ነው።
ስለ ቦታው በጣም ጥበት አለው። ይቺ በዚህ ባለችቱ ቦታ ላይ በቀኝም በግራም ትልቅ ወንዝ ውሃ ወራጅ አለበት። በዚህ ላይ ደግሞ ትልቅ የረጲ መድኃኔ ዓለም ቤተክርስቲያን አስተዳዳሪ ይህንን ድልድዩን አስገንብተው አሁንም በፍጻሜ ላይ እንዳለ ነው ያለው። አሁንም ደግሞ እኛው ደግሞ በአሁን በመጋቤ ስብሐት ጽጌ ሀረገወይን ይሄ ያስፈጽሙላል ብለን እናስባለን።
አሁን ያለው ሁኔታ እኔ በእውነት እኒህ ሰውዬ እንዳው መቼም መብራታችን ናቸው። እሳቸው ከመጡ ወዲያ ቦታው ሰፍቷል፣ ቦታው ተገኝቷል። አሁን ይሄ እርግጠኛ ነኝ ወደዚህ ይሄ እንትኑም 48 ሜትር ነው ድልድዩ። አሁን ይሄ 24ቱ ተሰርቷል፣ 24ቱ ገና ነው። አሁን ተሰርቶ ድልድዩ አልገጠመም እና ወደዚያ ያም ሜዳውን ገና እንጠይቃለን እያልን እየተመኘን ነው።
እኛ በጣም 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 እየተደሰትን ህዝበ ምእመናኑ እየተደሰተ በጣም ያማረ ህንጻ እየሰራን ነው። ያላሰብነውን በህልማችን ያላየነውን ስራ እየሰራን ነው። ማህበረ ካህናቱም በጣም በመደሰት ላይ ናቸው ያሉ። ማንም እየተደሰትን ነው ያለ። እነዚህን አባቶች እግዚአብሔር ያመጣልንን መድኃኔዓለም በዚህ ቦታ ያቆይልን እያል እንጸልያለን።
ይሄ ወንዝ ዳር ላይ ያለው ቤተክርስቲያን ወደ ተሻለ ደረጃ እንድናደርሰው እገዛ እንዲያደርጉልን መልእክቴን አስተላልፋለሁ።
እንደው ትልቅ ራዕይ ይሄ ቦታው ቢፈቀድልንና መንግስት ቢፈቅድልንና ይሄ በዚያ በኩል የካራቆሪ ወረዳ ነው። ይሄ በዚህ በኩል ደግሞ የአየር ጤና ወረዳ ነው። የአየር ጤና ወረዳ በኩል ባለው በትብብር ተባብረው ይህንን ቦታውን ብናገኝ በጣም ደስ ይለናል።
ፍጹም የበረከት ቦታና ማንም ያላወቀ ቦታ እንደመሆኑ መጠን ይህንን ቦታ የሚጎበኙበት ሁኔታዎችን እግዚአብሔር አምላክ ቢፈቅድልን ይህንን ነው የምለው። አመሰግናለሁ።
ለማንም ሰው አመች ነውና ይሄን እንደው አስተያየት አድርገን በሙሉ ህዝብ በአንድ እንትን በአንድ ሀሳብ ሆነን እንሰራዋለን ብዬ ነው የማምነው። እንስራ ነው የምንለው።
የነገሮች ሁሉ ባለቤት ነገሮችን የሚያከናውን የሚረዳን የረዳን እግዚአብሔር የተመሰገነ ይሁን። በመቀጠል እግዚአብሔር ረድቷቸው እግዚአብሔር አነሳስቷቸው ከጎናችን የሆኑ ብዙ አሉ። ከተከበረው አዲስ አበባ ሀገረ ስብከት ጽሕፈት ቤት ጀምሮ እስከ አጥቢያው ሕዝበ ክርስቲያን በተለያዩ መንገድ እኛ ከመጣን ጊዜ ጀምሮ ያሰብነው ሁሉ የተጀመረው ሁሉ እንዲፈጸም እንዲያልቅ አግዘውናል። ስለዚህ እነሱም እናመሰግናለን። ከዚህ ጎን ለጎን የክፍለ ከተማው የወረዳ 01 እና የወረዳ 2 አስተዳደር ጽሕፈት ቤት እስካሁን ለነገር ጥያቄያችን ከሱ አቅም በላይ ስለሆነ ነው እንጂ መልስ ሰጥቶ ወደሚመለከተው ወደ በላይ አካል ደብዳቤ ጽፎልናል ለዚህ ቦታ። እሱን በዚሁ አጋጣሚ ሳናመሰግን አናልፍም። እግዚአብሔር ይስጥልኝ።
የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን አጠቃላይ ገጽታ የቃኘንበትን ዝግጅት በዚህ ተጠቃሏል። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ከሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ ጋብዘናል። መልካም ጊዜ።